የጥንቱን ጊዜ ብቻ መናፈቅ። First come first serve። ይህ first come first serve የሚለው አገላለጽ በኮምፒውተር ትምህርት ውስጥ ከ operating system ጋር በተገናኘ ታዋቂ የሽቅድድም ስርዓት ነው። በስርዓተ ክወናዎችና ኔትወርኮች የተሰለፉትን ስራዎች፣ ሂደቶችና ጥያቄዎችን በመጡበት ቅደም ተከተል በብቃትና በስርዓት ለማስፈጸም የሚጠቀሙበት የመርሃ ግብር አልጎሪዝም አይነት ነው። ትርጉሙም ቀድሞ የመጣ ቀድሞ ያዝ እንደማለት መውሰድ ይቻላል። ስለዚህ በቀደመ ቆይታ ያላቸው ሰዎች የቀደመውን ወይም የጥንቱን ትርክት በመናገር ያው ምረጡኝና ልስራ መሆኑ ነው ነገሩ፣ በእኛ ጊዜ እንዲህ ነበር በማለት ይህን ጊዜ አፈር ያበሉታል። እሱ የቀደመውን ጊዜ እንዲፈጥርልኝ ሳይሆን አሁን ያለውን የእግዚአብሔርን አደራ በታማኝነት መወጣት እንዳለበት ሊያሳስበው ይገባው ነበር። ምክንያቱም ያን ጊዜ እንዲወደድ ያደረጉት አስተሳሰብና ሰዎች በዚህኛው ጊዜ የሉም። ጥሩ ትዝታን ይናፍቁት ይሆን እንጂ ያንኑ ዘመን መድገም አይቻልም። ይህ ዘመን ይህንን ነውና የቀደሙን ዘመንና ጊዜ ለዛሬ እንደ ብርታት፣ እንደ ማነሳሻ፣ ትምህርት መውሰጃና ስንቅ በምልሰት ወይም በማስታወስ መጠቀም ይቻላል። ግን የዛሬን ስራ ገደል ለመክተት እንዲሁም ትውልዱ ምንም እንዳልሰራ እንደ መኮንኛ መነሳቱ ግን ነገ እንዳይኖረን ያደርግብናል። ለዛሬ ክንውኖቻችን በማይጠቅም ሁኔታ አንዳንድ ሰዎች በዚህ ዘመን እየኖሩ ትናንትን በእጅጉ ይናፍቃሉ። ዛሬን ጠልተውታል። ዘመን መለወጡን ሊረዱትም ሆነ ሊገነዘቡት አይፈልጉም። ሁሉ ነገር ድሮ ቀረ ይሉሃል። እኔ ግን እነሱ ራሱ ድሮ አለመቅረታቸውን እጠራጠራለሁ። ስጋት። በቀደመው ጊዜ ያሉ የአመራር ሰዎች ቤተ ክርስቲያንን ለቀጣዩ ተረካቢ ለማሸጋገር ስጋት አለባቸው። ምክንያቱም ደግሞ እነሱ ቤተ ክርስቲያንን ያስቀጠሉበት ስቃይና ዋጋን ይኸኛው ተረካቢ ትውልድ መሸከም ይችላል የሚለው ጥያቄ በውስጣቸው አለና ነው። እንዲህ አይነት ስጋቶችን መቅረፍ የሚቻለው ተቀራርቦ በመስራትና በማለማመድ ነው። አለበዚያም ብቁ ሆኖ ወደ ምድር የመጣ የለምና የቀድሞ መሪዎች እያሉ ማስረከብ ያልቻሉትን ቤተ ክርስቲያን በሌሉበት ትውልዱ ከነድንግዝግዙ ይረከባል። የለውጥ ጊዜ ነውና ብዙ መወዛወዞች ይከሰታሉ። ይህን ሁሉ ድካም ከማሳለፍ የቀድሞ መሪዎች ባሉበት ከቀጣዩ ትውልድ ጋር ተቀራርቦ በመስራት፣ በማሰልጠንና መንገድ በማሳየት ቀጣይነቱን መልካም ማድረግ ይቻላል። የአዲስ መንገድ ፍራቻ። ጀነራል ኖርማን ሽዋርዝኮፍ ሲናገሩ፣ በወጣትነት የተማርኳቸውን አንዳንድ ምርጥ የአመራር ክህሎቶች የተማርኩት አስቸጋሪ ከሆኑ መኮንኖች ነበረ። እነዚያ ሰዎች ፈጽሞ ስነ ምግባር የጎደላቸውና ጥሩ ባህሪ ያልነበራቸው ነበሩ ማለት ነው። ሰዎች እነርሱን የሚከተሏቸው ቀጥሎ በሚያደርጉት ነገር ከሚያደርሱባቸው ችግር ለማምለጥ ነው። ከመልካም መሪዎች ከምትማረው ነገር ይልቅ ትክክለኛ ካልሆኑ መሪዎች የምትማረው ነገር ይልቃል። ምክንያቱም እነርሱ የሚያደርጉትን ነገር እንዴት እንደማትደግፈው ትማራለህ። ከዚያ በኋላ ደግሞ እንዴት መስራት እንዳለብህ ትማራለህ።